ሰላም ውድ የቢኒ ኦንላይን YouTube channel ቤተሰቦች፣ እንዴት ናችሁ? ዛሬ የማስተር ካርድ ችግራችንን 100% የሚፈታ እንዴት ማስተር ካርድ ማግኘት እንደምትችሉ አሳያችኋለሁ። በዚህ ማስተር ካርድ ፌስቡክ ላይ፣ ለጉግል፣ ለ Play Store፣ ለየትኛውም ማስተር ካርድን በሚቀበሉ ቦታዎች በሙሉ የማስተር ካርድ ክፍያችሁን በዚህ ዛሬ በማሳያችሁ ማስተር ካርድ ክፍያ መፈጸም ትችላላችሁ ማለት ነው። እንግዲህ ይህም ማስተር ካርድ እንደ ሌሎቹ ማስተር ካርድ virtual ማስተር ካርድ ነው። ኢትዮጵያ ውስጥ ሆኖ ማስተር ካርድ ከተባለ virtual ማስተር ካርድ ነው የሚሆነው። ሌላ አማራጭ የለም። ምክንያቱም የመንግስት ፖሊሲ እስኪለወጥ ድረስ ከ virtual ማስተር ካርድ ውጪ physical ማስተር ካርዱን እዚህ ካሉ ባንኮች ልናገኝ አንችልም። Which is የመንግስት ፖሊሲ ነው። መንግስት ሲለውጠው ነው እንዲህ አይነት ሁኔታዎች ሊስተካከሉ የሚችሉት። ይህን virtual ማስተር ካርድ ከሌሎች virtual ማስተር ካርዶች በጣም ብዙ ለየት የሚያደርጉትና የተሻለ የሚያሰኙት ነገሮች አሉ። ለምሳሌ ከዚህ በፊት የምንጠቀምባቸው virtual ማስተር ካርዶች፣ እኔ እንኳን በግል የምጠቀምባቸው virtual ማስተር ካርዶችን ብናይ አንዱ የፒፕል virtual ማስተር ካርድ ሲሆን ይሄኛው በጣም ጥሩ ቢሆንም ግን በጣም በየጊዜው የቴክኒክ ችግር ያጋጥማቸዋል። ለተወሰነ ጊዜ ለአንድ ሳምንት ለ2 ሳምንት ይጠፉና ከዛ ሲስተካከል ይመለሳሉ። ከዛ እንደገና ብዙ ሳይሰራ እንደገና ስለሚቋረጥ ትንሽ አስቸጋሪ ነበረ። ሌላው ደግሞ በአንጻራዊነት አሪፍ ሆኖ ያገኙትና ለረዥም ጊዜ ሲጠቀምበት የነበረው ቢትካርድ የተባለው virtual ማስተር ካርድ ሲሆን እንደዚሁ በ crypto አማካኝነት deposit ታደርጉና እዛ ካርዳችሁን መጠቀም ትችላላችሁ ማለት ነው። ፓስፖርት፣ ID ምንም የሚጠይቃችሁ ነገር የለም። የእነዚህ ደግሞ ችግሩ ምንድነው? ብትጠቀሙበትም ባትጠቀሙበትም ያንን ማስተር ካርድ ስለያዛችሁ ብቻ በየወሩ አንዳንድ ዶላር ትከፍላላችሁ። ሌላው ደግሞ ያንን ማስተር ካርዳችሁን ገንዘብ ወደዛ ለማስገባት ስትሞክሩ የራሱ fee ያለው። ዛሬ የማሳያችሁ ማስተር ካርድ ግን በየወሩ የሚጠይቀው ምንም አይነት fee የለም። እንዲሁም recharge ለማድረግ ምንም አይነት fee አይጠይቅም ማለት ነው። In fact የተለየ አካሄድ ነው ያለው። እሱንም አብረን እናያለን። ይህ virtual ማስተር ካርድ የባይቢት virtual ማስተር ካርድ ነው። የምታገኙትም ባይቢት ውስጥ ነው። ባይቢት በቅርቡ ወደ ኢትዮጵያ market ኡን እያሰፋ የሚገኝ ሲሆን ባለፉት ጥቂት ሳምንታቶች ውስጥ እንኳን የብርን ወደ P2P platform ኡ ጨምሯል። So በብር ራሱ ክሪፕቶ ከረንሲዎችን መግዛትና መሸጥ ይቻላል ማለት ነው። So የባይቢት platform ዋነኛ ዓላማው የ cryptocurrency የ trading platform ቢሆንም በጎን ግን የዚህን የ virtual ማስተር ካርድ አገልግሎት ይሰጣል። እንዴት ነው ይህንን የባይቢት virtual ማስተር ካርድ የምናገኘው? So መጀመሪያ ባይቢት ላይ account መክፈት አለባችሁ። ባይቢት ላይ account ለመክፈት ከታች link አስቀምጬላችኋለሁ። እሱን link ተጠቅማችሁ register ስታደርጉ የ welcome bonus $20 ይሰጣል። ከዛ በኋላ እንደ trading አደራረጋችሁ እየታየ ተጨማሪ ሽልማቶችም ይኖሩታል ማለት ነው። So ከታች ባለው link ተጠቅማችሁ register ማድረጋችሁን አትርሱ። Once register ካደረጋችሁ በኋላ ቀጣዩ verify ማድረግ ነው። ፓስፖርት ባይኖራችሁ እንኳን የ digital ID ያችሁን ተጠቅማችሁ verify ማድረግ ትችላላችሁ። እንዴት verify ማድረግ ይቻላል የሚለውን ሙሉ ቪዲዮ verify እያደረግኩኝ ቪዲዮ ስለሰራው እሱን እዚሁ YouTube ላይ ገብታችሁ ማየት ትችላላችሁ። ባይቢት ላይ account ከከፈታችሁ በኋላ እንዴት ወደ ካርዱ መግባት እንደሚቻል እና እንዴት register ማድረግ እንደሚቻል እንይ።
ባይቢት account ኣችሁ ላይ ከገባችሁ በኋላ ካርድ የሚለውን ለማግኘት search ላይ ካርድ ብላችሁ መጻፍ ወይንም asset ላይ ስትገቡ ከላይ ታገኙታላችሁ። ከዛ apply ካላችሁ በኋላ የሚመጣላችሁ form ይሄ ነው። መጀመሪያ country የሚለው ላይ ኢትዮጵያን ታስገባላችሁ። ከዛ ከታች address የሚለው ላይ ደግሞ ክፍለ ከተማችሁን comma አርጋችሁ አዲስ አበባ or የክልልም ከሆነ ቀበሌውን ትጽፉና comma አርጋችሁ ከተማውን መጻፍ ትችላላችሁ። ከታች building number እና apartment number የሚል አለ። ከታች no building number እና no apartment የሚለውን እሱን tick አርጋችሁ ማለፍ ይቻላል። Then city ነው። City ላይ ያው ከተማችሁን ታስገባላችሁ። ከዛ province ደግሞ ከተማ ኦሮሚያ ክልል ከሆነ ኦሮሚያ፣ አማራ ከሆነ አማራ፣ አዲስ አበባ ከሆነ ደግሞ ሁለቱም ጋር አዲስ አበባ አድርጋችሁ ታስገባላችሁ። Postal code 1000 ነው። የክልላችሁ የምታውቁት ከሆነ እሱ መሙላት ትችላላችሁ። ካልሆነ 1000 ብትሞሉም ችግር የለውም። ከዛ confirm እንለዋለን። ቀጣይ የሚመጣው ባይቢትን ለምንድን ነው የምትጠቀሙበት ይላል። Trading on Bybit ማለት ትችላላችሁ። ሌላም ከሆነ ምርጫችሁ የፈለጋችሁትን ማለት ትችላላችሁ። ሌላው ስራችሁን ይጠይቃችኋል። የግል ከሆነ self employed ማለት ትችላላችሁ። Or ቅጥርም ከሆነ እሱም መሙላት ትችላላችሁ። ቀጣዩ የገቢ ምንጫችሁ ምንድን ነው? ራሱን self employed ወይንም trader ም ከሆናችሁ trader የሆናችሁትን መሙላት ትችላላችሁ ማለት ነው። So አመታዊ ገቢያችሁ ምን ያህል ነው የሚለውን ያስመርጣችኋል። ከ1000 ዶላር በላይ ከሆነ እንደዛ፣ ከ100 ዶላር በላይ፣ ከ100,000 በላይ ከሆነ የሚስማማችሁን እዛ ውስጥ ትመርጣላችሁ። ከዛ confirm። ቀጣይ የሚመጣላችሁ ይሄ ነው። ስልክ ቁጥራችሁና ኢሜይላችሁ አለ። መቀየር ከፈለጋችሁ እሱን change ብላችሁ መቀየር ትችላላችሁ። Maybe verification code ሊልክላችሁ ይችላል። ከታች referral code የሚለው ላይ 2RBEBA ማስገባት ትችላላችሁ። ከኢትዮጵያ ውጭ የሆናችሁ ይሄን ካስገባችሁ እስከ 20 ዶላር ልታገኙ ትችላላችሁ። እዚህ ኢትዮጵያ ውስጥ ግን ብዙም ስለማይሰራ ማለፍ ትችላላችሁ።
Then submit ስትሉት ጨረሳችሁ ማለት ነው። ማስተር ካርዳችሁን 5 ደቂቃ እንኳን አይፈጅም። ወዲያው የማስተር ካርዳችሁ detail ይመጣላችኋል። በዛው መገበያየት ትችላላችሁ ማለት ነው።
So በዚህ መልኩ ከሞላችሁ በኋላ instant ነው፣ 5 ደቂቃ የማይቆይም፣ ወዲያው የ virtual ማስተር ካርዳችሁን ማግኘት ትችላላችሁ ማለት ነው። ሌላው ማወቅ ያለባችሁና ቅድም በኋላ ነግራችኋለሁ ያልኩትን ይሄንን የ virtual ማስተር ካርዳችን እንዴት ነው top up የምናደርገው፣ እንዴት ነው ወደሱ ገንዘብ የምናስገባው የሚለው በራሱ ቀጥታ ወደ ማስተር ካርዳችሁ ገንዘብ የምታስገቡበት መንገድ ሳይሆን ያለው እዚሁ Bybit account ላይ funding ላይ ያለ ገንዘባችሁ ቀጥታ በማስተር ካርዱ access ይደረጋል ማለት ነው። So funding ላይ wallet ካላችሁ ተጨማሪ ወደ ማስተር ካርዳችሁ ገንዘብ ማስገባት አትችሉም። ቀጥታ የ virtual ማስተር ካርዳችሁን ተጠቅማችሁ ክፍያ ስትከፍሉ ከዚህ ከ funding wallet ላይ ነው የሚቆርጠው እንጂ ቀጥታ ወደ ማስተር ካርዱ ይህን ያህል ገንዘብ ላስገባ ብላችሁ ማስገባት የለባችሁ ማለት ነው። ሌላው መጠንቀቅ ያለባችሁ ምናልባት ከዚህ በፊት ማስተር ካርድ ተጠቅማችሁ ማታውቁ ከሆነ እዚህ ማስተር ካርድ ውስጥ ገብታችሁ ስማችሁን ጨምሮ የማስተር ካርድ ቁጥር፣ expiration date ኦች እንዳለ እንደ password ም ጭምር ነው የሚያገለግሉት። ስለዚህ በፍጹም ማስተር ካርዳችሁ ላይ ያለውን detail ለሰው ማሳየት የለባችሁ ማለት ነው። የሆነ ሰው በአጋጣሚ ያንን ካየው ቀጥታ የእናንተን ማስተር ካርድ መጠቀም ገንዘባችሁንም መጠቀም ይችላል ማለት ነው። So ይህንን በጣም ከፍተኛ ጥንቃቄ ማድረግ አለባችሁ። So guys፣ የዛሬው ቪዲዮ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። አዲስ የሆናችሁ ካላችሁም subscribe እና የ notification ምልክቷን on በማድረግ በቀጣይ ቪዲዮዎች የምንገናኝ ይሆናል። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ሰላም ሁኑልኝ። ቻው።